ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። ከፍርድ ቤት የተገኘ መረጃ ላካፍላችሁ ነው። ከ2 ሳምንት በፊት እንደሚታወሰው እጅግ በጣም የብዙዎችን ልብ የሰበረ፣ ያስደነገጠ የወጣቷ ሙሽራ አሟሟት ይታወሳል። በዚህም ምክንያት እንግዲህ የወደፊት ባሌ እጮኛዬ ያለችው በሞቷ ተጠርጥሮ በዛሬው ዕለት ፍርድ ቤትም መቅረቡ ተሰምቷል። እንግዲህ ሞቷን ተከትሎ በቁጥጥር ስር የዋለው የሃናን ፍቅረኛ ወይንም ደግሞ ባለቤቷ ዛሬ ፍርድ ቤት ቀርቧል። ከ15 ቀናት በፊትም በተመሳሳይ እንዲሁ የጊዜ ቀጠሮ ተጠይቆበት ነበር። በዛሬው ዕለት ፍርድ ቤት ቀርቦ ስለሆነው ነገር ሁሉ በዝርዝር አስረድቷል። ከስምንተኛ ፎቅ ላይ ወድቃ ሕይወቷ አልፏል በተባለችው በሃናን መሐመድ ግድያ ወንጀል የተጠረጠረው ፍቅረኛዋ ከድር ሐሰን ፍርድ ቤት ቀርቧል። የአዲስ አበባ ፖሊስ መርማሪ ከ15 ቀን በፊት በአዲስ አበባ ከተማ በሞሴ ሆቴል ከስምንተኛ ፎቅ ሕይወቷ አልፎ ስለተገኘችው ሃናን መሐመድ ሞትና በግድያዋ ዙሪያ የተለያዩ ምርመራዎችንና ማጣራቶችን እያደረገ እንደሆነ ይታወቃል። የሞቷንም መንስኤና ምክንያት ለማጣራት ፍቅረኛዋን በቁጥጥር ስር አውሎታል። እንግዲህ የተለያዩ የምርመራ ስራዎችን እያከናወነ እንደሆነም ሲገልጽ ነበር። በዛሬው ዕለትም ለችሎቱ ይህንኑ አስረድቷል። የሟች የአሟሟት ሁኔታን ለማጣራት የአስከሬን ምርመራ እንዲደረግ ጠይቆ ውጤቱም እየተጠበቀ እንደሆነ መርማሪው አሳውቋል። እንዲሁም ደግሞ ፖሊስ ተጨማሪ ማስረጃዎችን ለማቅረብ እንዲያስችለው የ14 ቀናት የጊዜ ቀጠሮ እንዲሰጠውን ፍርድ ቤቱን ጠይቋል። ተጠርጣሪ ከድር ሐሰን በበኩሉ ከጅማ ከፍቅረኛው ከሟች ሃናን ጋር ወደ አዲስ አበባ መጥተው በሆቴል እንደነበሩ ገልጾ ሟች ሃናን መሐመድ በጣም የሚወዳት ፍቅረኛው መሆኗንና ሕይወቷ እስካለፈበት ሰዓት በመካከላቸው ምንም አይነት ጸብም ሆነ ጭቅጭቅ እንደሌለ ለፍርድ ቤቱ ይፋ አድርጓል። በማህበራዊ ሚዲያ የሚናፈሰውን ወሬ በተሰማ ቁጥር በየጊዜው እየተጠራው እጠየቃለሁ። እውነቱ ግን ሀናን የማፈቅራት ሚስቴ ናት። እሷ ነጋዴ ናት። እቃ ገዝቼ እንድመጣ አዛኝ። በሰላም ተነጋግረን ፊቴን ታጥቤ ከሆቴሉ በደረጃ በኩል ነው የወረድኩት። ስወጣ ባለቤቴ ደህና ነበረች። ወጥቼ ሄጄ 2 ሰዓት ላይ ስልክ ደውላ በአስቸኳይ ተመለሳለችኝ። ከዛ ስልኩን ዘጋች። እኔም ለሆቴሉ ማናጀር ደውዬ ምን እንደሆነች እንዲጠይቅልኝ ነገርኩት። በኋላ ላይ ግን የሆቴሉ ማናጀር ደውሎ ለእኔ መንገር ፈርቶ ደህና ናት ግን ፈጥነህና አለኝ። ከዛ እሷን ወደ ቤተ ዛታ ወስደዋት ነበርና ቤተ ዛታ ስደርስ ሕይወቷ አልፎ አገኘው። ወዲያው ፖሊስ ጣቢያ ሄጄ እንዲያጣሩልኝ አመለከትኩ ሲል ለፍርድ ቤቱ አብራርቷል። ሀናን ሕይወቷ ካለፈ በኋላ አስቀድሞ በምን ምክንያት ወይም ደግሞ እንዴት እንደሞተች ጉዳዩን እንዲያጣሩለት ሄዶ ያመለከተው እሱ እንደሆነም ገልጿል። አያይዞም ከዚህ በፊት በተደጋጋሚ ራሴን አጠፋለሁ እያለች ትናገር እንደነበርም እንዲሁ ገልጿል። በተለይ ደግሞ ማላታይን በሚባለው አይጦችን በሚገደሉበት ወይም ደግሞ ለአይጦች በሚሰጠው መርዝ ራሷን ለማጥፋት በተደጋጋሚ ሞክራ እንደነበር ቤተሰቦቿ ያውቃሉ ሲልም ለችሎቱ አስረድቷል። በዕለቱ ሆቴል ውስጥ የተፈጠረውን ሁኔታ ከሆቴሉ ካሜራ ላይ የተንቀሳቃሽ ምስል አይተው ማጣራት እየቻሉ እኔ ታስሬ የምወዳት ሚስቴን እንዳልቀብር አስክሬን ተቀብዬ መቅበር እንኳን እንዳልችል ተደርጌያለሁ ሲል ቅሬታውን ለፍርድ ቤቱ ገልጿል። በፖሊስ በኩል የተንቀሳቃሽ ካሜራ ማስረጃ እንደተቀበለና እንዳልተቀበለ በፍርድ ቤቱ ተጠይቆ አለመቀበሉን ገልጿል። መርማሪ ፖሊስ ከዚህ በኋላ እንደሚቀበልም አስረድቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የተጠርጣሪ የወንጀል ተሳትፎ ተለይቶ እንዲቀርብ ትዕዛዝ በመስጠት ለተጨማሪ ምርመራ ለፖሊስ የ11 ቀን ጊዜ መፍቀዱ ተሰምቷል። የምርመራ ውጤት ለመጠባበቅ ደግሞ ለሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ ይታወሳል። ወጣቷ ሙሽራዋ ሀናን የ26 ዓመት ወጣቷ የሰርግ ስነ ስርዓቷን ለማከናወን በጋብቻ አንድ ሆና ለመኖር እንግዲህ የቅድመ ጋብቻ መሰናዶቿን ሁሉ ስታደርግ እንደነበረ ይታወቃል። በጣም ብዙዎችን ያስደነገጠ ነው የእሷ አሟሟት። እንግዲህ የአሟሟቷ ሚስጥር ምንድን ነው እያለ መርማሪ ፖሊስ እያጣራ ይገኛል። ሰኔ 3 እንግዲህ ከ11 ቀናት በኋላ ተጠርጣሪ ፍቅረኛዋ አቶ ሀሰን ቀጠሮ ተሰጥቶታል ማለት ነው። እዛ ላይ ቀርቦ ያለው ውጤት የሚሰማ ይሆናል። በድምፃዊ አብርሃም በላይነህ ወይንም ሸላዬ እሱም በተመሳሳይ በፍቅረኛው ሞት ተጠርጥሮ በቁጥጥር ስር እንደዋለ ይታወሳል። ባሳለፍነው ሳምንት በዋለው ችሎት ለሰኔ 1 2014 ዓመተ ምህረት ነው የአብርሃም የፍርድ ቤት ቀጠሮ ደግሞ የተሰጠው። ሁለቱም በተቀራራቢ ጊዜ በአንድ ሳምንት ጊዜ ውስጥ የተሰማና እጅግ በጣም አሳዛኝ ክስተት እንደሆነም ይታወሳል። ሁለቱም ራሳቸውን ከፎቅ ላይ ጥለው እንደሞቱ ነው የተገለጸው። መርማሪ ጉዳዩ በምን አይነት ሁኔታ ነው የሚለውን አጣርቶ የሚያቀርብ ይሆናል። ይሄ የሀናን ጉዳይ ደግሞ ለሚቀጥለው ሰኔ 3 ፍርድ ቤቱ ተለዋጭ ቀጠሮ ሰጥቶ ከ11 ቀናት በኋላ ችሎቱ እንደሚሰየም ገልጿል። ብዙ ጊዜ ከሴቶች ጥቃት ጋር በተያያዘ ውሳኔዎች ቶሎ አይሰጡም ሲባል ይሰማል። በአሁኑ እንግዲህ ሁለት ወጣቶች በተለያየ ጊዜ ራሳቸውን ከፎቅ ወርውረው ሕይወታቸው አልፏል ቢባልም ፖሊስ በትክክል የሞታቸው መንስኤ ምንድን ነው እያለ በምርመራ ሂደቱ እያጣራ ነው የሚገኘው። ባለፈው ሳምንትም አንድ የሰማነው የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌሬዳ ግርማይን እንግዲህ በፍቅር ሰበብ ጥያቄን አልተቀበልሽም በሚል ሰበብ ጓደኞቿን እንዳነጋግራት ፍቀዱልኝ ወይም ቀጠሮ ስጡልኝ ብሎ እሷን ካገኘ በኋላ ግን 9 ጊዜ በጩቤ ወቅቷት ሕይወቷ እንዳለፈ ይታወቃል። 1 ዓመት ከ2 ወር ያህል በፈጀ የፍርድ ቤት ሂደት 17 ዓመት ጽኑ እስራት ተፈርዶበታል፣ ገዳይ ማለት ነው። ውሳኔውንም በተመለከተ እንግዲህ የሸገር ኢንፎ ሚዲያ ተከታታዮችም ይሄንን ዜና ባጋራንበት መሰናዶ እንዴት ስትሉ ነበረ? ፍርድ ቤት እንግዲህ ሁሉንም እንደሚመለከት እናምናለን። የፍትህ አካላት ተገቢ ነው ያሉትን ውሳኔ እንደሚሰጡ እናምናለን። በተለይ ደግሞ ፍትህ ቶሎ መሰጠቱ አሁን የነ ሀናንም ሆነ እንዲሁም ደግሞ የዶክተር ቤዛይ ጉዳይ ቶሎ ምክንያቱ ቢታወቅ እልባት ላይ ቢደርስ እያሉ ብዙ ሰዎችም ሀሳብ እየሰጡ ነው። በሙሽራዋ በወጣቷ ሀናን አሟሟት ዙሪያ በማህበራዊ ሚዲያም ብዙ መረጃዎች ሲወጡ እየተመለከትን ነው። በፍርድ ቤት የቀረበውም እንግዲህ ፍቅረኛዋ ማህበራዊ ሚዲያ ላይ አዲስ ነገር በተሰማ ቁጥር መልሳችሁ እኔን ከምትጠሩ ሁሉንም ነገር ከካሜራ መረጃ ማየት ትችሉ ነበር፣ ሆቴሉ የራሱ የካሜራ system አለው ማለቱም ተሰምቷል። እንግዲህ የሟች ሀናን ቤተሰቦች ለተለያዩ ማህበራዊ ሚዲያዎች ስለ ስሜታቸው፣ ስለነበረው ነገር፣ ስለ ልጃቸውም የገለጹበት መሰናዶ እንደነበር ይታወሳል። ከዚህ ጋር አያይዘን በመጠኑ የሀናን እናት ስለ ልጃቸው ያሉትን እናሰማችኋለን።
በስነ ስርዓት ኒካ አስረን እሱም ባለትዳር መሆኑን አሳውቋት በትክክል ነው የዳር ነው እና የሰርግ ፕሮግራም ቀጠሮ ተይዞ ልብስ ለመግዛት ወደ አዲስ አበባ ሄዱ። የሄዱትም ራሱ አርብ ዕለት ምሳ ከአባቷ ጋር በልታ በር ላይ መጥተው በመኪና ወሰዳት። አርብ ዕለት ከአባቷ ቤት አብሮ ምሳ በልቶ ይዟት ሄደ። በ plane ወደ አዲስ አበባ ሄዱ። ለምን 10 ቀን የቀረ የሰርግ ቀጠሮ አብሮ ነበሩ። ጠዋት ላይ ለእኔ ተደወለና አናን እያመማት ነው ሂጂ ተባልኩ። የት ነው የምሄደው? ከዛ የት ብዬ እንደምሄድ እየተደዋወልኩኝ በራይድ አንዴ ሆቴል አንዴ ሆስፒታል ሲሉኝ በቃ ሆቴል ስደርስ ሆቴል አትሂጂ ሲሉኝ ሆስፒታል ሄድኩ። ሆስፒታል ሲሄድ በቃ ራቁቷን ነው ያለችው። ምንም የደማ ነገር የለም፣ የተቦጫጨረ የለም። ራቁቷን ነች። ጥፍሯን የሰርጓን የተሰራችው የኒካ ቀኑ አለ። ግንባሯ ተበስተዋል። ግንባሯ የተበሳ ነው፣ ጥይት ነው። ስጋው እንዲወጥተዋል። ከዛ እኔ ንፋስ ይገባታል ብዬ በጥጥ ወጥፌ በቃ ማልቀስ ጀመርኩኝ። ራሴን መቋቋም አቃተኝ። እኔ ሆቴል ወደ ሆቴሉ እየሄድኩኝ ተመለሺ ወደ እንትን ወደ ሐኪም ቤት አምጥተናታል አሉ። ትንሽ ጠጋ ያለ ቦታ በጸጉር ተሸፍኗል። ባለቤቷን ይዞት እስር ቤት ወስዶታል አሉ።
ያለፉበት ሆቴል መስቀል ፍላወር ሉሲ ነው። እንዲህ ትልቅ ካሜራ አለው። ካሜራው የሚለው አሉ ስልክ ይዞ ከክፍሏ ሲወጣ ነው የሚታየው። በጣም የምጠራጠራት ልጅ ደግሞ ቀድማ እዛ ሆስፒታል አገኘዋት ነበረች። ያው ከልጁ ጋር ትቀራረባለች እንጂ ከባለቤቱ ጋር ማግባቱን አውቃ ምናምን አይደለም። ሁለት ልጆች እንዳለው እኔ ይሄ ልጅ ያለው ልጅ ለምን ታገቢያለሽ ልጅ ነው ስላት እኔም ልጅ አለኝ ልጄን እንዲጠብቅልኝ ነው አለች። ኃይለኛ ኒካ እኮ ነው የታሰረ። የኒካ ኃይለኛ ብር ተሰጥቶ የልጁ አባት፣ የኔ አባት፣ የእሱ አባት ቁጭ ብሎ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።